السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። من صفات عباد الرحمن እያየን ዛሬ ሰባተኛው ነጥብ ላይ ደርሰናል። የአራህማን ባሪያዎች መገለጫዎቻቸው ወይንም ባህሪዎቻቸው ምን ይመስላሉ የሚለውን እያየን ዛሬ ሰባተኛ ባህሪያቸውን ወይም ሰባተኛ መገለጫቸውን በዚህ ኪታብ ላይ የተጠቀሰውን እናያለን። ሰባተኛ፣ عباد الرحمن የአራህማን ባሪያዎች እኮ يؤدون ይመልሳሉ፣ الأمانات አደራዎችን፣ إلى أهلها ወደ ባለቤቶቻቸው ይመልሳሉ። በሚታመኑበት ነገር ሰው እነሱ ዘንድ ገንዘብ አምኖ ካስቀመጠ ያንን ገንዘብ ወቅቱ ሲደርስ ያንን ይመልሳሉ። ልጃችንን አደራ ሰጥተንሃል፣ አላህን ፈርተ አስተዳድራት ሲባል ያንን አደራ ተቀብሎ አባትና እናቷ በሕይወት ቢኖሩም ባይኖሩም፣ አንድ ከተማ ላይ ቢኖርም ባይኖርም የአላህን አማና ነውና የተቀበለው በአግባቡ ያገባትን ሚስት ይይዛል። ቢሮ ላይ አደራ ተሰጥቶሃል፣ ይሄንን ስራ በአግባቡ ስራልኝ ብለው አሰሪዎቹ አማና ወይንም አደራ ጥለውበት ይሄዳሉ አይደል? እነሱ አዩ አላዩ ያንን ተግባር አላህ በሚፈልገው መንገድ አቅሙ በቻለው መጠን መፈጸም አለበት። አማና ማለት ይሄ ነው፣ አደራ ማለት ነው። أمر الله አላህ እኮ አዘዘ፣ تعالى ላቅ ያለው ጌታ፣ في كتابه العزيز የተከበረው ታላቁ ኪታቡ ላይ፣ بأداء الأمانات አደራዎችን በመመለስ ላይ፣ إلى أهلها ለባለቤቶቻቸው አደራኛ ጋር ያስቀመጡትን ሰዎች ያንን አደራ በአግባቡ እንድንወጣ እኮ አላህ አዞናል። ولذا ለዚህም ሲባል فإن عباد الرحمن የአራህማን ባሪያዎች እኮ هم أشد الناس እነሱ እኮ በጣም ብርቱ ሰዎች ናቸው። محافظة በመጠባበቅ በኩል፣ على أمانات الناس የሰዎችን አደራ በመጠባበቅ በኩል እኮ በጣም ትኩረት የሚሰጡ ሰዎች ናቸው። لينالوا ይህንንም እኮ የሚፈጽሙት ለማግኘት ብለው ነው። رضوان الله የአላህን ውዴታ ለማግኘት ነው የታዘዙበትን አደራ የሚፈጽሙት። قال الله تعالى ላቅ ያለው ከፍ ያለው አላህ እንዲህ አለ፣ والذين هم እነሱ እኮ ናቸው፣ لأماناتهم ለተቀመጠባቸው አደራ ወይም ለተጣለባቸው አደራ፣ وعهدهم ቃል ኪዳኖቻቸውንም እኮ راعون ጠባቂዎች ናቸው። ቃል ግባልኝ እቺን ነገር ላትነካ። ምሳሌ ቤተሰቦቻችን ከኛ ስራ ሊሰሩ አባት ይወጣል አይደል? እናትም ገበያ ቦታ ትሄዳለች። ምን እያሉ ነው? በተዘዋዋሪ ልጄ ሆይ ቤት ውስጥ የተቀመጠው 100 ብርም ይሁን ምንም ይሁን ማንኛውም ንብረት ላትነካ፣ አንተን ባይነግሩህም በምላሳቸው አደራውን ተቀበል፣ ይህ ንብረት አባቴ ያስቀመጠው ነው ብለው ነው አይደለም እየሄዱ ያሉት። አንድ ልጅ ጎረመስኩ ብሎ ከቤቱ ሳንቲም ሲያነሳ ምን እያደረገ ነው? አማናውን እያበላሸ ነው። ከዛ በኋላ ምን ይባላል? በትንሽ ነገር ያልታመነ በትልቅ አይታመንም አይደለ? አንድ ጊዜ አንድ ሰው 10 ብር ካነሳ ከዛ በኋላ ምን ይባላል? የፈለገ ነገር ሌባው ለምን ሌላ አይሆንም? እሱ እኮ ነው ሌባው ብለው መጀመሪያ ሰዎች ይደመድማሉ። ለዚህ ክብሩን ያጎደፈው ማን ነው? በመጀመሪያነት ራሱ ነው። ባመኑት ቦታ ታምኖ ቢገኝስ ኖሮ ምን ይሆን ነበረ? ሌሎች ንብረቶች ቢጠፉ እንኳን ምን ይባላል? እሱ አረ በፍጹም አያረገውም ይባላል። ስለዚህ አደራ፣ አላህ ሁሉን ነገር ተመልካች ነው። የውመል ቂያማ እያንዳንዱ ያጓደልናት አማና ሂሳብ ተደርጋ ትመጣለች። ወቃለ ሱብሓነህ ጥራቻ የተገባው ጌታ አላህ እንዲህ አለ፣ ኢነላሃ አላህ እኮ ያእሙሩኩም ያዛችኋል፣ አንቱአዱ እንድትመልሱ፣ አልአማናት አደራዎችን፣ ኢላ አህሊሃ ወደ ባለቤቶቻቸው፣ አደራ እናንተ ጋር ወዳስቀመጡት ሰዎች አደራው እንዲመለስላቸው በፈለጉ ሰዓት መልሱላቸው። አንድ። ሁለተኛ ወኢዛ ሐከምቱም ስትፈርዱ፣ በይነ ናሲ በሰዎች መካከል፣ ፍርድ እንድትፈርዱ ባልና ሚስት ቢጣሉ፣ ሁለት ጓደኛማቾች ቢጣሉ أن تحكموا بالعدل በፍትህ ብቻ ቢሆን እንጂ እንዳትፈርዱ። ዛሬ ባለንበት ዘመን ወይ ለዘሩ ሲል ይፈርዳል፣ ወይ ገንዘብ አለው ለሚባል፣ ወይ ከጀርባው እኮ ብዙ ሰዎች አሉት ለሚባለው ምን ያደርጋል? እንደ በደለ እየታወቀ ፍርድ ይሰጠዋል ብዙ ቦታ። ይሄው አላህ ምን አለ? ወኢዛ ሐከምቱም እንድትፈርዱ በይነናሲ በሰዎች መካከል ፍርድ ፍረዱ ተብላችሁ أن تحكموا بالعدل በሐቅ እኮ ነው መፍረድ ያለባችሁ። إن الله አላህ እኮ نعما يعظكم به በዚህ በሱ በሚገስጽባችሁ የሆነው ጉዳይ እኮ ምንኛ ያማረ ትዕዛዝ ነው። ሁለት ትዕዛዝ አዘዘናል። ምንና ምን? ምንና ምን? አማናን መመለስ አንድ፣ ሁለተኛ በሰዎች መካከል ፍርድ ስንፈርድ በፍትህ በእውነቱ መፍረድ። ይሄን አስመልክቶ አላህ ምን አለ? አላህ እናንተን የሚገስጽበት ጉዳይ እኮ ምንኛ ያማረ ነው አለ። ኢነላሃ አላህ እኮ ካነ ነው ሰሚዐን ሰሚ በሲራ አዋቂ ጌታ እኮ ነው። ሱረቱ ኒሳ 58ኛው አንቀጽ። የመጀመሪያው የትኛው? ወለዚነ ሁም ሊአማናቲሂም ወዐህዲሂም ራዑን የሚለው ሱረቱል ሙእሚኑን ላይ አንቀጽ 8 ነው። ከሐዲት ደግሞ ዒባዱ ራሕማኒ የአላህ ውድ ባሪያዎች እምነትን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ረዋ አቡ ዳውድ፣ አቡ ዳውድ እኮ ዘግበዋል ረሂመሁላህ አን አቢ ሁረይረተ ከአባ ሁረይራ ይዘው ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። አዲል አማና አደራህን መልስ፣ አዲ መልስ፣ አልአማነተ አደራህን መልስ። ሰዎች አንተ ዘንድ ያስቀመጡትን አደራ በአግባቡ ፈጽም። ኢላ መን እዕተመነክ ያመኑህን ሰዎች ባመኑህ ቦታ ታምነህላቸው ተገኝ። እሺ ወላ ተኹን አትክዳ፣ መን ኻነክ የከዳህን ሰው ደግሞ አትክዳ። ሰው ከዳህ ለምሳሌ አንተ በቀል ወስዳለሁ ብለህ አትክዳው። ሂሳብ የት ነው ያለው? የውመ የቁሙ ናሱ ለረቢል ዓለሚን የሰው ልጆች በጠቅላላ ለዓለማቱ ጌታ ለአላህ በሚቆሙበት ቀን ፍርድ ይሰጥሃል። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ምን ሲሉ መከሩን? አዲል አማነተ ኢላ መን እዕተመነክ ላመነህ ሰው ባመነህ መልክ አደራውን ፈጽምለት። ወላ ተኹን አትክዳ፣ መን ኻነክ የከዳህን ደግሞ አትክዳ። ሐዲቱን ሐሰኑን ሰሒሁን ሐዲቱ እኮ ሐሰን ሰሒህ ነው። ሰሒሁ አቢ ዳውድ ሊልአልባኒ ሐዲት ቁጥር 3019 ላይ ይገኛል። አልባኒ ሰሂህ ያሉት ሐዲት ነው። ሁለተኛ ሐዲት አማናን አስመልክቶ ረዋ አሕመድ ኢማሙ አሕመድ ዘግበዋል ረሂመሁላህ አን አነስ ብን ማሊኪን ከአነስ ብን ማሊክ ተይዞ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል አነስ እንዲህ አሉ፣ ማ ኸጠበና አልመከሩንም እኮ አነቢዩ ሰለላሁ ዐለይሂ ወሰለም የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ኢላ ቃል በዚህ በምክራቸው ውስጥ ያሉ ቢሆን እንጂ ላ ኢማነ እምነት እኮ የለውም ሊመን ላ አማነተ ለህ ለማይታመን ሰው እኮ እምነት የለውም አሉ። አላሁ አክበር። የማይታመን ሰው ምን የለውም? እምነት የለውም። ወላ ዲነ ዲን እኮ የለውም ሊመን ላ አህደ ለህ ቃሉን ለማያከብር ሰው እኮ ሃይማኖት የለውም ይሄ ሰው አሉ። ማን? ነቢዩ ሰለላሁ ዐለይሂ ወሰለም። ሐዲቱን ሐሰን ሙስነድ አሕመድ ኢማሙ አሕመድ ሙስነዳቸው ላይ ከአነስ ብን ማሊክ ተይዞ ተዘግበዋል። ከዚህ ምን እንይዛለን? አማናችንን ልንጠብቅ ይገባናል። ታላቁ አማና የዲን አማና ነው። إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا። ይሄንን ዲን እኮ እንዲቀበሉት በሰማይ ላይ በምድር ላይ በተራራ ላይ አቀረብንላቸው አለ አላህ። ፈአበይን እምቢ አሉ። እምቢ ያሉበት ምክንያት ምንድን ነው? ሐቁን ላንወጣው እንችላለን ብለው። ወሐመለሃ ልኢንሳን የሰው ልጅ ግን እሺ ብሎ ተቀበላት። ኢነሁ ካነ ዘሉመን በደለኛ፣ ጀሁላ መሀይም እኮ ነው የሰው ልጅ። አሁን እኛ ነገ አላህ ፊት እኮ ትቆማላችሁ የሚለውን ነገር ከልብ ብናስበው ዛሬ ባለንበት መንገድ ነው አምልኳችን የሚሆነው አይደለም። በጣም በሚገርም ሁኔታ የሰው ልጆች ክፍለ ሀገር ሊሄዱ ወደ ጅማ የሚሄዱ በገዳ ባስ፣ ወደ ወለጋም የሚሄዱ በገዳ ባስ፣ ወደ አማራ ክልል ደግሞ በአባይ ባስ በምናምን ሊሄዱ የባስ አሳፋሪዎቹ ምን ይላሉ? እኛ serious ነን፣ ከሌሊቱ 9:30 ሾላ መገናኛ መገኘት አለባችሁ፣ ባሱ ጥሎ ከሄደ ቲኬቱ እንዲህ እንዲህ አይሆንም የሚል ትዕዛዝ ያዛሉ አይደል? የሰው ልጆች ይህን ትዕዛዝ በምን መልክ ነው የሚቀበሉት? ተራ ትዕዛዝ ነው የሰው ልጆች ዘንድ አይደለም። ገና ከ2 ቀን በፊት ባጃጅ ያናግራሉ። የት ድረስ? ከውስጥ ከኛ ሰፈር የት የሚያወጣቸው? አሸዋ ሜዳ ጫፍ የሚያወጣቸው። መኪና እስካለ እዚህ ድረስ የሚገባ የሌሊት ራይድ ትመጣልኛለህ አደራ። ከዛ ማታ ከመተኛ ገና ትላንቱኑ ይደውሉለታል። የነገው ቀጠሯችን እንደተጠበቀ ነው አይደል ይሉታል። አዎ ምናምን ይላል። እንቅልፍም የላቸው፣ ጎናቸው ይተኛል፣ ግን ከልብ አያርፉ። ባሱ ያመልጠኝ ይሆን? ራይዱ ይቀርብኝ ይሆን? ከአንድ አልፎ ሁለት ሶስት alarm ይሞላል። በጊዜ ልተኛ፣ ልጅ እንዳይረብሸኝ፣ ሌሊት እንድነሳ። ይሄ ሁሉ ለየት ጉዞ ነው? ጅማ፣ ጎንደር፣ ጎጃም፣ ወለጋ ለመድረስ። እዛ ተደርሶስ ምን ሊደረግ? ወይ አገሩ ነው ወይ ዘመድ ላይ አይደል? ግን የዱንያ አገር የፈለገች ብትሸለም አገር ትባላለች? ጠፊ ናት አይደል? እውነተኛው አገር ማናት? ዳሩ አሰላም፣ የሰላም አገር የተባለችው ማናት? ጀነት ናት። ምን ተብለን የተቀጠርናት? ሐታ መላኢካዎች ኡድኹሉሃ ቢሰላም፣ በሰላም ግቧት፣ ሰላሙን አለይኩም ጢብቱም፣ ምንኛ አማራችሁ፣ ሰላም በእናንተ ላይ ይሁን የሚሉባት አገር ያቺ ናት አይደል? ለዛ አገር ግን እንዲህ አይነት ዝግጅት አለ? ዝግጅት አለ? የለም። አንድ ሰው ማታ ሲያመሽ ስልኩን እየነካ ፊልም እያየ በማይረባ ነገር ሲያመሽ ለነገ እኮ ፈጅር አለብኝ፣ ፈጅርን በጀማዓ የሰገደ በአላህ ጥበቃ ስር ይውላል የመሳሰሉት ሐዲቶች ይነገራሉ እኮ አይደል? በምን ስለተሰሙ ነው ችግር የሆነው? በጆሮ ብቻ ተሰምተው አልገባሉ ወደ ልብ። ልቦና የሌለው ሰው ጆሮውም ቢሰራ አይኑም ቢበራ ይመለከትበታል፣ ያዳምጥበታል፣ ያስተነትንበታል። ለዛ ነው አላህ ልባችንን የሚያዳምጥ የሚያይ የሚያስተነትን ያደርግ የምንለው። አባ ሁረይራ ረዲየላሁ አንህ አለቀሰ። ምን አስለቀሰህ አሉት። እኔን የማያስለቀሰኝ አለ የመንገዱ መርዘም የስንቄ ማነስ ነው አለ። አላሁ አክበር። ዓለም ላይ አቡበክር፣ ዑመር፣ ዑስማን፣ አልይ የማንም ሶሃባ ስም ከሚጠራው በላይ በቁጥር አንድነት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ለመባል በድፍን ዓለም ላይ የአባ ሁረይራ ስም ሳይነሳ ይውላል ያድራል? ይውላል ያድራል? የለም። ምክንያቱም ከሶሃባዎች አንደኛ ሐዲት ያስተላለፈው ማን ነው? እሱ ነው አይደል? እሱም በቁጥር የሚደርስበት የለም አይደል? አን አቢ ሁረይረተ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም እየተባለ በዓለም ላይ እሱ ያስተላለፈው ሐዲት በ24 ሰዓት ውስጥ በየትኛውም ዞን ሳይነገር አያልቅም አይደል? ወይም አይነጋም ወይም አይመሽም። እሱ ግን ምን ይላል? እኔን የሚያስለቅሰኝ የመንገዱ ርዝመት አለ፣ የምንሄድበት ወደ አላህ ማለት ነው። የኔ ስንቅ ማነሷ ነው አለ። አላሁ አክበር። ሃኡላኢ ሪጃል እነዚህ ነበሩ እነዛ እውነተኛ የአላህ ባሪያዎች ለዛ ቀን ተዘጋጅተው አማናቸውን፣ የዲኑን አማና፣ የሰዎችን አማና፣ የሁሉን ነገር አማና በትክክል ይፈጽሙ የነበረው። አላህ አማናቸውን በአግባቡ ከሚወጡ ሰዎች አላህ ያድርገን። ስምንተኛ ነጥብ من صفات عباد الرحمن ከአራህማን ባሪያዎች መገለጫዎች ውስጥ እኮ ዒባዱ ራሕማኒ የአራህማን ባሪያዎች እኮ የዝኩሩነ አላህ አላህን እኮ ያወሱታል። ፊ ጀሚዒ አህዋሊሂም በሁሉም ጉዳዮቻቸው ላይ አላህን ያወሳሉ። ምን ማለት ነው? ገበያ ቦታ ገቡ ምሳሌ፣ ወይም ከቤታቸው እንጀምር። ከእንቅልፋቸው ብድግ አሉ። ብድግ ሲሉ ምንም የሚያወሩትም የሚነካኩትም የሚጎረጉሩትም ነገር የላቸውም። የአላህን ቃል የነቢዩን ትዕዛዝ ለመፈጸም ይተጋሉ። ምን በማለት? አልሐምዱሊላህ አለዚ አሕያኒ ባዕደማ አማተኒ ወኢለይሂ አኑሹር። አልሐምዱሊላህ ምስጋና ሁሉ በጠቅላላ ለአላህ ነው። አለዚ አሕያኒ እኔን ሕያው ያደረገኝ፣ ባዕደማ አማተኒ ከትንሿ ሞት ከእንቅልፍ በኋላ፣ ወኢለይሂ ኑሹር መመለሻዬ እኮ የቅያማ ቀን ቀብር ገብቼ ስቀሰቀስ እኮ የእውነት ባዶ እግሬን ራቁቴን ሳልገረዝ እኮ እሱ ፊት ነው የምቆመው። ማን ተወሳ ማለት ነው? ከእንቅልፍ እንደተነሳ ማን ተወሳ? አላህ ተወሳ። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ማታ ስትተኙ ሸይጣን አፍንጫችሁ ውስጥ ገብቶ ያድራል አሉ። ስለዚህ ከእንቅልፋችሁ እንደተነሳችሁ በሉ ተብለናል። ማንን አስታወስን? የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ። ከዚህስ በመቀጠል ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ ረቢ እግፊር ሊ ካልን በኋላ መፋቂያ ካጠገባችን እናነሳለን። የሰው ልጅ አፉ ድፍን ሌሊት ተኝቶ ካደረ ሕፃናት ልጆች ራሱ አፋቸው ይሸታል። በመፋቂያ አፋችንን እናጸዳለን። ከዛስ ሽንት ቤት ገብተን ቧንቧ ካለ ችግር የለም። ቧንቧ ከሌለስ ከባልዲ ውስጥ ቀጥታ እጅን መንከር አይቻልም። ነቢዩ ከልክለዋል ሰለላሁ ዐለይሂ ወሰለም። እጁ የት እንዳደረ ስለማያውቅ እጁን ቀጥታ ከእንቅልፉ እንደተነሳ ባልዲ ውስጥ እንዳይከተው አሉ። ስለዚህ ምን ያደርግ? ባልዲውን ዘቅዘቅ አድርጎ ወይንም ማታ ከመተኛቱ በፊት በሃይላንድም ይሁን በመሳሰለው ምን ያደርጋል? ውሃ ቆጥሮ ያስቀምጣል። ሶስት ጊዜ እጁን እስከ ሰዓት ማሰሪያው ድረስ ሙልጭ አድርጎ ያጥባል። ከዛስ በጣሳ ባልዲ ውስጥ ገብቶ መቅዘፍ ይችላል። ከዛ ሽንት ቤት ይገባል። ምን አድርጎ? አላህን አስታውሶ اللهم إني أعوذ بك من الخبث والخبائث ብሎ ይጠቃቀማል። እስቲንጃውን ያደርጋል፣ ውዱን ያደርጋል። غفرانك ብሎ ይወጣል። ጌታዬ ሆይ ምህረትህን። ከዛስ ረካዕተይን ይሰግዳል። ቀድሞ ከፈጅር በፊት ጊዜ ካደረሰው። ሰላቱል እስቲፍታህ ምን ይመስላል? ነቢዩ ሰለላሁ ዐለይሂ ወሰለም የሌይል ሰላት ሲከፈት ምን አሉ? اللهم رب جبرائيل وميكائيل وإسرافيل فاطر السماوات والأرض أنت تحكم بين عبادك فيما كانوا فيه يختلفون اهدني لما اختلف فيه من الحق بإذنك إنك تهدي من تشاء إلى صراط مستقيم። በዚች የሌሊት ሰላታቸውን ይከፍቱ ነበር። اللهم አላህ ሆይ፣ رب جبرائيل የጅብሪል ጌታ፣ وميكائيل የሚካኤል ጌታ፣ وإسرافيل የኢስራፊል ጌታ፣ فاطر السماوات والأرض ሰማያትና ምድርን የፈጠርክ፣ أنت تحكم አንተ እኮ ትዳኛለህ፣ بين عبادك በባሪያዎችህ መካከል፣ فيما كانوا فيه يختلفون ሲለያዩ በነበረበት፣ اهدني ምራኝ፣ لما اختلف فيه ለተለያዩበት፣ بإذنك በፍቃድህ። ኸይር፣ መብራት ጠፋ አይደል? እንቀጥል። ከዛ አንድ ሰው ከቤቱ ይወጣል። ምን እያደረገ? አላህን እያስታወሰ بسم الله توكلت على الله ولا حول ولا قوة إلا بالله። ባላህ ስም ቢስሚላህ توكلت على الله ባላህ ላይ ተመካው፣ ولا حول ጥበብ እኮ የለም፣ ولا قوة ኃይልም እኮ የለም፣ إلا بالله በአላሁ ስብሓነሁ ወተዓላ ቢሆን እንጂ። መኪናው ውስጥ ገባ።
ሞተር ሳይክሉ ላይ ተጫነ፣ ሳይክሉ ላይ ወጣ፣ ፈረሱ ላይ ወጣ፣ ባጃጅ ላይ ገባ፣ የትም ትራንስፖርት ላይ ግባ፣ سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون ይላል። አሁንም የተወሳው ማን ነው? አላህ ነው። የትኛውም ጉዳያቸው ላይ አማኞች አላሁ ስብሓነሁ ወተዓላ ያወሱታል። ስምንተኛ፣ ዒባዱ ራሕማኒ የአራህማን ባሪያዎች እኮ የዝኩሩን አላህ ተዓላ አላሁ ስብሓነሁ ወተዓላን ያወሱታል። ፊ ጀሚዒ አሕዋሊሂም በሁሉ ጉዳያቸው ላይ እኮ አላህን ያወሱታል። ዚክሩላሂ ተዓላ ዚክሩላህ አላህን ማውሳት እኮ ተዓላ የላቀውን ፊሂ በውስጡ እኮ ራሐቱን ደስታ እኮ አለው። ሊቁሉቢል ሙእሚኒን ለአማኞች ልብ እኮ ደስታ አለው አላህን በማውሳት ማለት ነው። ወሊዛ ለዚህም ሲባል ፈኢነ ዒባደ ራሕማኒ የአራሕማን ባሪያዎች እኮ ሁም አክተሩ ናስ እነሱ እኮ ብርቱ ናቸው። ዚክረን በማውሳት በኩል ሊላሂ ተዓላ ከፍ ያለውን አላሁ ስብሓነሁ ወተዓላ በማውሳት በኩል እኮ አማኞች እኮ የበረቱ ናቸው። ፊ ጀሚዕ አህዋሊሂም በሁሉም ጉዳያቸው ላይ እኮ አላህን ያወሱታል። ሰዎች መሀል ተቀምጠው የሆነ ወሬ ይነሳል። አላህ እኮ እንዲህ ብለዋል፣ ነቢዩ እኮ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል እያሉ ምን ያደርጋሉ? አንዱ አንዱን ያስታውሰዋል። አሁን ከቁርአን ማስረጃዎች ስለ ዚክር ሊመጡ ነው። ቃለ ሱብሓነህ ጥራቻ የተገባው ጌታ አላህ እንዲህ አለ፣ አለዚነ አመኑ እነዚያ ያመኑት እኮ ወተጥመኢኑ ቁሉቡሁም ልቦቻቸው እኮ የሚረጉ የሚሆኑ ናቸው፣ ወይም ልቦቻቸው እኮ ይረጋጋሉ። ቢዚክሪላህ አላህን በማውሳት አላ ቢዚክሪላህ አዋጅ አላህን በማውሳት እኮ ተጥመኢኑል ቁሉብ ልቦች እኮ እርግት ይላሉ፣ ይረጋጋሉ። የልብ ሰላሟ የሚገኘው አላህን በማውሳት ነው። ምንም ይባል አባባል አለ መሰላችሁ፣ እንግሊዝኛ ነው፣ ተረጉምላችኋለሁ። There is a big difference between night club and night prayer, like a heaven and earth ይባላል። ልተርጉምላችሁ። There is a big difference በጣም ትልቅ እኮ ልዩነት አለ። Between በመካከል ማለት ነው። Night club ማለት የማታ ጭፈራ ቤቶች ውስጥና night prayer ማለት በሌሊቱ ክፍል ተነስቶ አላህን በመገዛት መካከል እኮ በጣም ትልቅ ልዩነት አለ። Difference ኡ ደግሞ ወይም ልዩነቱ የምንና የምን ያህል የሰማይና የምድር ያህል እኮ ነው ልዩነቱ። ሱብሃንአላህ። የሰው ልጆች የተፈጠሩበትን ዓላማ ረስተው አባታችን አደም ዓለይሂ ሰላም ጀነት ውስጥ ሁሉን ነገር ብላ ጠጣ፣ እቺን ዛፍ ስትቀር ተባሉ አይደል? ልክ የዛችን ዛፍ ፍሬ የተከለከሏትን ሲበሉ የመጀመሪያ ያጋጠማቸው ነገር ምንድን ነው? ሀፍረተ ገላቸው ተገለጠባቸው አይደል? ሀፍረተ ገላቸውን አደምም ሆነ እናታችን ሐዋ ለመሸፈን ጀነት ውስጥ ባሉ ቅጠሎች ሊሸፍኑ ሲሯሯጡ ሞከሩ። ከዚህ ምን እንይዛለን? የሰው ልጆች ወንጀል ሲያበዙ ነው አይደል የሚገላለጡት? በማታው ክፍለ ጊዜ በጨለማው ክፍለ ጊዜ ደስታ እናገኛለን ብለው ራቁታቸውን ለነሱ ከማትገባ ሴት ጋር መጠጥ ይዘው ሄደው ጭፈራ ቤት ይጨፍራሉ። ምንድነው ግቡ ሲባል መደሰት እንፈልጋለን አሉ። ተደስተው ይወጣሉ ወይ? ትልቁ ጥያቄ ነው። እዛው ውስጥ ምን ሲሆኑ ይታያል? ጠብ ይፈጠራል። አንዱ አንዱን እኮ በቢራ ጠርሙስ እኮ ፊቱን ተረከከው ይባላል። ከዛ በጣም በሚገርም ሁኔታ ደግሞ ሰው አያይንም ብለው አይደል በጨለማ ያን ሁሉ ጉድ የሚሰሩት። አንዳንዴ የነጋበት ጅብ እንደሚባለው ወንጀል ሲሰሩ ይነጋባቸዋል። ብርሃን ሲወጣ የት ይደበቁ? ባለትዳር ሆኖ ዝሙት ይሰራል። ጤነኛ ሆኖ ከደህና ቤተሰብ ተወልዶ የሙስሊም ልጅ ሆኖ ከዝሙት ሴት ጋር ማታ ላይ ማንም አያየኝም ሲል ይቆይና ጠዋት ላይ ሲያያት ያቺን ራሱ ሊፕስቲኩን ቻፕስቲኩን ማስካራው ምኑን አድርጋ የነበረችው በጠዋቱ አውሬ ትሆንበታለች። አረ ዞር በይ ይላል። ከዛ የዚህ ነገር ጣጣው ደግሞ መቼ ይመጣበታል? ለጤንነት ሲባል እስቲ HIV መመርመር አለብህ ሲባል ደም ብዛት የሌለበትም ደም ብዛት ይይዘዋል። ለምን? ሲሰራ የነበረውን ስለሚያውቅ። ያ ደግሞ የአላህ ባሪያ አንድም የሙዚቃ መሳሪያ ሳይጨመር፣ ሰው ሳይሰማው፣ አሸሼ ገዳዬ ሳይል፣ ጭራሽ አጠገቡ ያለችው ሚስት ልጆቹን ሳይረብሽ፣ አንድ ኮሽታ ሳያሰማ ውዱን አድርጎ ድፍን ቤተሰብ ተኝቷል። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا። በሌሊቱ ለጌታው ያለቅሳል። ጌታዬ ሆይ ጀነት ላይ ቦታ ተይዞልኝ ይሆን? የጀነት ታረገኝ ይሆን? ከሳት ትጠብቀኝ ይሆን? ጠዋት ላይ ሲነሳ የዚህኛው ፊቱ ያበራል፣ ፊቱ ያበራል። እውነተኛ የአላህ ባሪያ ነዋ። ደስ ብሎት የዱንያን ጀነት አግኝቶ ይሞታል። እነዛኛዎቹስ ድሮ ምን ይባላል? የድሮ አራዳ የፊት ጥርስ የለውም ይባላል። ምን ማለት ነው? ወይ መጠጥ ቤት ሄዶ በቦክስ ተመቶ ወይ ሰክሮ ወድቆ ምን ይሆናል? ወይ ተደባድቦ ጥርሱ ትወልቃለቻ። የድሮ አራዳ የፊት ጥርስ የለውም ይላሉ። እውነተኛ አራዶች ግን ጥርሳቸው ይወልቃል ዝም ብሎ? አልተረዳችሁም? እውነተኛ አራዳዎች በጫትም አይሰብሩትም፣ በድብድብም አይሰብሩትም። ጥርሳቸውን እየፋቁ እንዳማረባቸው፣ ወይኔ ፈገግታው ሲያምር ይሄ ሙጠዋ እንደተባልክ እንዳማረብህ ከነጺምህ ከነውበትህ ከነኑርህ ጌታ ዘንድ ስትጠራ በሰላም ትሞታለህ አይደል? ነው አይደለም? አዎ። አያችሁ፣ ዱርዬነት መልክ እንኳን ያበላሻል። ፊቱ ላይ የሆነ ነገሩ ተተርትሮ የሆነ ፊቱ ተሰፍቶ ከንፈሩ እንዲህ ብሎ ምን ይሉታል? ኢናው እኮ ጀለስካ በጣም አራዳ ነው ምናምን ይሉታል። ለራሱም እውነት ነው፣ ጀለስ ነው፣ የራሱ ምቀኛ ነው። እንደገና የመጨረሻ የሀገር ጥግ ፋራ ነው። ይሄን ሰውዬ ምን ይሉታል? እርስ በርስ ሲሸዋወዱ አራዳ ይሉታል አይደለ? ስለዚህ ነንተቤህ አላህን በማውሳት ብቻና ብቻ ነው እውነተኛ ደስታ ያለው። ሌላ ምሳሌ ልስጣችሁ። ምግብ ቤት ስትገቡ ትልልቅ ምግብ ቤት ውስጥ በጣም ጫጫታ ይበዛላ። ከዛ ቴሌቪዥን ይከፈታል፣ እንዲሁ ለስሙ ማለት ነው። ወደ ቴሌቪዥኑ ቀና ብላችሁ ስታዩ ድምፅ ስለሌለው ዘፈኑ እየዘፈኑ የሚጨፍሩትን ሰዎች ስታዩቸው ድምፁ ስለሌለ ምን ትላላችሁ? ወይኔ ታመው ይሆን? ምንድን ነው እንዲህ የሚያደርጋቸው ያስብላል አያስብልም? ምኑ ስለሌለ? ድምፁ ስለሌለ፣ ሙዚቃው ስለሌለ። ነቢዩ ሰለላሁ ዐለይሂ ወሰለም ከኡመቶቼ ለወደፊቱ የሙዚቃ መሳሪያን ሐላል የሚሉ ሰዎች ይመጣሉ አሉ አይደል? ልክ ግን የሙዚቃ መሳሪያውንና ዘፋኙ የሚለውን ግጥም ቢከፈትልህ ደግሞ ጭር ያለ ምግብ ቤት ቢሆን አንተ ራሱ ምን ልትሆን ትችላለህ? ጭንቅላትን እንዲህ እንዲህ እያልክ ልትነቀንቅ አረበለው ምናምን ልትል ሁሉ ትችላለህ። ስለዚህ መጥፎ ነገሮችን እኛ እንድናቅ የልብ እውነተኛ መረጋጊያዋን አላህ በግልጽ ነግሮናል። አሁን አንድ ሰው ቁርአንን ልቡ ውስጥ ንጹህ ኢማን ሲኖር አንዱን ጁዝ ቀራው፣ ቀጠለ፣ ሁለት ጁዝ ቀራ፣ ቀጠለ፣ ሶስት ጁዝ ቀራ። አረ ልጄ ለምግቡም እኮ እንዳይበርድ ምናምን ተብሎ እንጂ የሚነሳው አቁሙ አቁሙ ይላል አይልም አይደለ? ምን ስትሆን ውስጥህ በኢማን ሲታደስ፣ ውስጥህ ሲበላሽስ በዘፈን በፊልም በቀልድ በመጥፎ ነገር ደግሞ የቆሸሸ ልብ ከሆነ ያለህ ከዛ በኋላ ትቸገራለህ። አንዷን ገጽ ልጄ ሆይ እሸልምሃለሁ እንዲሰራልሃለሁ እንኳን ብትል እናትህ ልክ መድኃኒት እንደሚጠጣ ሰው ጉሮሮህ ላይ ይተናነቅሃል። انتبه ወደ ውስጣችን ያስገባናቸው ነገሮች በጠቅላላ ውስጣችንን ያበላሹታልና ልባችንን በምን እንደምናስደስት እንወቅ። ከአላህ ግሳጼ ውጭ ባለ ነገር እደሰታለሁ ብሎ የገመተ ሰው መጨረሻው ስቃይ ነው። ሁለተኛ አንቀጽ ወቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኡዝኩሩላህ አላህን አውሱት፣ ዚክረን ከሲራ ብዙ የሆነ ማብዛትን አላህን አውሱት፣ ወሰቢሑሁ አጥሩትም፣ ቡክረተን በጠዋቱም ክፍለ ጊዜ፣ ወአሲላ በማታውም ክፍለ ጊዜ አላሁ ስብሓነሁ ወተዓላን አጥሩት። ሱረቱ አሕዛብ 41ኛውና 42ኛው አንቀጽ። روى الترمذي፣ ኢማሙ ትርሚዚ ዘግበዋል። عن عبد الله بن بسير፣ عن عبد الله بن بسر፣ ከዓብድላህ ብን ቡስር ተይዞ أن رجلا አንድ ግለሰብ قال እንዲህ አለ፣ يا رسول الله አንቱ የአላህ መልእክተኛ ሆይ إن شرائع الإسلام የእስልምና ህግጋቶች እኮ كثرت علي በእኔ ላይ እኮ በዝተውብኛል አላቸው። የቱን ልያዝ? ብዙ ናቸው የሚባሉት። ላኢላሃ ኢለላህ ጋር ብትገባ ላኢላሃ ኢለላህ አንድ ዚክር ነው። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ሁለት ነው። لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير ሶስት ነው። ሱብሓነላህ አንድ ነው። سبحان الله وبحمده ሁለት፣ سبحان الله العظيم ሶስት፣ سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته لا حول ولا قوة إلا بالله اللهم صل وسلم وبارك على نبينا محمد። በዝርዝር መምጣት ይቻላል። ቁርአን አለ፣ أمر بالمعروف በመልካም ማዘዝ፣ ህግጋቶቹ ብዙ ናቸው የእስልምና። ስለዚህ كثرت علي በእኔ ላይ እኮ በዝተውብኛል። فأخبرني بشيء እባኮትን አንቱ የአላህ መልእክተኛ ንገሩኝ በአንዳች ነገር أتشبث به አጥብቄ የሚይዘው የሆነ ንገሩኝ እስቲ። قال ነቢዩ አሉ لا يزال لسانك ምላስህ እኮ አይቆጠብ ከመሆን رطبا ከመርጠብ አይወገድ من ذكر الله አላህን ከማስታወስ እኮ ምላስህ አይቆጠብ። ጋደም ስትል በዚክር፣ ስትነሳ በዚክር፣ ሽንት ቤት ስትገባ በዚክር፣ ስትወጣ በዚክር፣ ሰዎች መካከል ቁጭ ብለህ አላህን የሚያስታውስ ነገር ለነሱ መንገር። هكذا በዚህ መንገድ ከሆንክ አንተ አላህን አብዝተው ከሚያስታውሱት ውስጥ ትመደባለህ። حديث صحيح صحيح الترمذي للألباني ሐዲስ ቁጥር 2688። وروى الترمذي ኢማሙ ትርሚዚ ዘግበዋል። عن أبي الدرداء አቢ ደርዳእ ከተባለው ሰሃባ አልአንሷሪ رضي الله عنه አላህ መልካም ስራቸውን ይውደድላቸውና قال እንዲህ አሉ አበደርዳእ قال النبي صلى الله عليه وسلم የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። ألا أنبئكم አልነግራችሁምን? بخير أعمالكم በላጭ በሆነው ስራችሁ አልጠቁማችሁም አልነግራችሁምን? ስለዚህ ከኛ ምን ይጠበቃል? ይሄም በላጭ ስራ ፈልጎ ተከታትሎ መፈጸም። وأزكاكم የጸዳ የሆነውን عند مليككم አለቃችሁ እጌታችሁ አላህ ዘንድ የላቀ የጠራ የሆነውን ስራ وأرفعها ከፍ የሚያደርጋችሁ في درجاتكم በደረጃዎች በኩል ከፍ የሚል ደረጃ የሚያሰጣችሁን وخير لكم ለእናንተ በላጭ የሆነ من إنفاق ከመለገስ الذهب ወርቅን والوريق ብርን silver የሚባለውን وخير لكم ለእናንተ በላጭን የሆነ من أن تلقوا ከመገናኘት عدوكم ጠላቶቻችሁን ከመገናኘት የበለጠ فتضربوا ከመምታት أعناقهم የእነሱን አንገቶች የጠላቶቻችሁን ويضربوا أعناقكم እነሱም የእናንተን አንገት ከመምታታቸውና እናንተ ሸሂድ ከመሆናችሁ እነሱም የእናንተን አንገት ከመምታታቸው የበለጠ ነገር አልጠቁማችሁምን ሲሉ ጠየቁ ነቢዩ ሰለላሁ ዐለይሂ ወሰለም። ቃሉ ሶሃባዎች አሉ በላ እንዴታ ንገሩን እንጂ አንቱ የአላህ መልእክተኛ ሆይ አሉ። ቃል ነቢዩ አሉ ዚክሩላሂ ተዓላ ከፍ ያለውን አላህ ማውሳት እኮ ነው ከዚህ ሁሉ ቅድም ከተደረደሩት ሁሉ በላጭ የሆነው ስራ። ሐዲቱን ሰሒህ ሰሒሁ ትርሚዚ ሊል አልባኒ ሐዲት ቁጥር 2687 ላይ። ስለዚህ አላህን ከሚያወሱት ልንሆን ይገባል። ወላ ተኩኑ ሚነል ጋፊሊን ከዘንጊዎች አትሁኑ ተብለናል። አላሁ ስብሓነሁ ወተዓላን ዘውትር ልናወሳ ይገባል። ዘጠነኛ ነጥብ ዒባዱ ራሕማኒ የአራህማን ባሪያዎች እኮ የስቢሩን ይታገሳሉ። አለል በላእ መከራ ሲደርስባቸው እኮ ይታገሳሉ። እንደሚታወቀው ከእምነት መሰረቶቻችን ውስጥ ምን ይገኝበታል? አላህ በወሰነው መልካሙም ሸሩም መጥፎውም ጥሩም በጠቅላላ ከማን የመጣው ነው ብሎ ማመን ነው። በአላሁ ስብሓነሁ ወተዓላ ውሳኔ የተፈጸመ ነው ብሎ ማመን ነው አይደል? የአንድ አማኝ እውነተኛ አማኝ እምነቱ በዚህ ይረጋገጣል አይደለ? ወከዛሊከ ከአላህ የሆነ ውሳኔ ሲመጣ ወሳኙ የፈለገውን መወሰን ይችላል። የእሱን ውሳኔ ለምን አደረክ ተብሎ አይጠየቅም። አላህ የፍዓሉ ማየሻ የፈለገውን እኮ ሰሪ ነው። ፈዓሉን ፈጻሚ ነው። ሊማ ዩሪድ የፈለገውን ነገር ፈጻሚ ነው። ከኛ ምን ይጠበቃል? አልኢስቲስላም፣ አልኢስቲስላም እጅ መስጠት። ምን በላውን ሊያሳጣን ይችላል። ምን ጠጣውን ሊያሳጣን ይችላል። ጤና ሊያሳጣን ይችላል። ምን ለማድረግ? ሊመለከት። ምን ሊመለከት? ይህ ባሪያዬ ይሄን ነገር ስወስድበት ይታገሳል ወይ፣ ጉዳዩን ወደ እኔ ያዞረዋል ወይ ለማለት። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ዩሪድ ላሁ ቢሂ ኸይረን፣ ጨርሱልኝ፣ ዩፈቂሁ ፊዲን አይደለ? ይሄ አንደኛው ሐዲት ነው ከፊቂህ ጋር የተገናኘው። መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊዲን የሚለው ከዚህ አርስት ጋር የፈለግኩት ግን እሱን አይደለም። ሌላ ሐዲት አለ። መጀመሪያ ይሄን ልተርጉመው። አላህ መልካም የሻለት ሰው ዲኑን ያስገነዝበዋል የሚል ነው አሁን ያነበባችሁልኝ ሐዲት። ሌላ ሐዲት አለ። ነቢዩ ምን ያሉበት? መን ዩሪድ ላሁ ቢሂ ኸይረን ዩሲብ ሚንህ፣ አላህ መልካም የሻለት ሰው ከዱንያ ፈተና ያገኘዋል አሉ። በአላህ የመወደድ ምልክት ነው ዱንያ ላይ ፈተና ሲበዛብን። ምን ግን ያስፈልጋል? መታገስ። ይህ ፈተና ሲመጣ ከታገስን አላህ ለኛ መልካም ወዶልናል ማለት ነው። ካልታገስንስ ነገር ዓለሙ ሁሉ አበቃ። ሀበሻ ደግሞ ምን ይላል ሲተርት? ለተራበ ትቼ ለጠገበ አዝናለሁ፣ ካልጠገቡ አይዘሉ፣ ካልዘለሉ አይሰበሩ ይላል። እውነቱን እኮ ነው። ለተራበ ሁሉ ሰው ያዝንለታል አያዝንለትም? ለተቸገረ ሁሉ ሰው ያዝንለታል አያዝንለትም? ገና ስናየው ምስኪን የሚበላው እኮ የለም ምስኪን፣ እንደው ልብሱን እንኳን እዩት ምስኪን፣ እንደው ጤና ካጣ ስንት ዘመኑ። እሺ ይሄ እነማን ነው? የሚታይ ፈተና ውስጥ ያሉት ናቸው አይደል? ለአብዛኛዎቻችን የማይታዩ ፈተናዎች አሉ አይደል? አላህ ካዘነላቸው ውጭ ስንት ወንድሞቻችን ትላንት ዲን ላይ ጎበዝ የነበሩ ዛሬ ሀብት ከመጣ በኋላ ሀብት ፈትኗቸው ከዲን ወደ ኋላ ያሉ ሰዎች አሉ የሉ? አሉ። ለዛ ነው አላሁ ስብሓነሁ ወተዓላ የሱለይማንንና የአዩብን ዓለይሂ ሰላም ታሪክ ቁጭ አደረገልን ቁርአን ላይ። ሁለቱንም አላህ ምን ሲል ጠራቸው? ኒዕመል አብዱ፣ ኒዕመል አብዱ። ትርጉሙ ምን ማለት ነው? ኒዕመ አልአብድ ማለት ምንኛ ያማረ ባሪያ። ሁለቱ ግን የተፈተኑበት ፈተና አንድ ነው እንዴ ወንድሞቼ? ሱለይማን በሽታ አጋጥሞታል። ሱለይማን ልጅ ሞቶበታል። ሱለይማን ንብረት ጠፍቶበታል። ታዲያ ምን ቢሰራ ነው ምንኛ ያማረ ባሪያ የተባለው? አዩብ በተራቸው ጉንዳም ሲናገር ምን እንዳለች መስማት ይችሉ ነበር? ለሳቸው የሚታዘዝላቸው ጂን ነበር? ንጉስ ነበሩ? አልነበሩ? ታዲያ ለምንድን ነው ምንኛ ያማረ ባሪያ ያላቸው? አሁን ወደ ሁለቱ ታሪክ እንምጣ። ሱለይማን ዓለይሂ ሰላም አላሁ ስብሓነሁ ወተዓላ ሁሉን ነገር ለሳቸው ገር አደረገላቸው። ከዛ እሳቸው ምን አሉ? ሃዛ ሚን ፈድሊ ረቢ አሉ። ይህ ሁሉ እኮ በእኔ ላይ የተንቧቧው እኮ ከጌታዬ የሆነ ችሮታ ነው። ሊየብልወኒ ሊፈትነኝ፣ አአሽኩሩ አመሰግናለሁን፣ አም አክፉር ወይንስ አስተባብላለሁ የሚለውን አላህ ሊያይ እኮ ነው ይሄን ሁሉ በእኔ ላይ የዋለው አሉ። አላህ ምን አላቸው? ኒዕመል አብዱ ምንኛ ያማረ ባሪያ ነው አሉ። ምንኛ ያማረ ባሪያ ነው አለ አላህ። ለምን? ፈተና ላይ እንደሆኑ ስላወቁ እሳቸው። አዩብ ዓለይሂ ሰላም ደግሞ በተራው 18 ዓመት ነቀርሳ ያዛቸው። ሚስታቸው ስትቀር ልጆቻቸው በጠቅላላ ሞቱ፣ ንብረት ጠፋ። አንዲት ቃል ተናገሩ። አኒ መሰኒ ዱር ወአንተ አርሐሙ ራሒሚን አሉ።
ጌታዬ ሆይ እኔን እኮ ጉዳት አገኘችኝ አሉ። ጉዳት መስ ማለት ምንድነው? ነካ። አሁን እንደዚህ ወስጄ የአንድን ሰው እጅ ቸብ ባረገው ምን ይባላል? ضرب። أني ضربني الضر ጉዳት እኮ መታኝ አላሉት፣ አላጋነኑም። ራሱ أني مسني መስ ነካ አረገችኝ እኮ ፈተና አሉ። ምን ሆኖባቸው? ልጆቻቸው ሁሉ ሞተው ጤና ጠፍቶ፣ ያውን በሽታው ተራ በሽታ አይደለም፣ ነቀርሳ ውስጥ የሚበላ በሽታ ነው አይደል ይባላል። ከታች ጀምሮ በልቶ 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 ሰውነታቸውን አበስብሶት እንዳለ ምላሳቸው ጋር ደረሰ ይባላል። እቺንም ዱዓ ያደረጓት ምላሳቸው ልትያዝባቸው ስትል አላህን ማውሳት አለብኝ። አያችሁ አይደል? أني مسني الضر፣ አላህ ሆይ ትንሽዬ ጉዳት እኮ ነካ አረገችኝ። وأنت አንተ እኮ አላህ أرحم الراحمين ከአዛኞች ሁሉ በላጭ አዛኝ ነህ። አላህ ምን አላቸው? نعم العبد ምንኛ ያማረ ባሪያ ነው። እኔ ይሄን ሁሉ አድርሼበት ምን አላለም? አላማረረም፣ አላማረረም። ጉዳዩን ወደ ማን አስጠጋ? ወደ አላህ አስጠጋ። ስለዚህ አላህ ገንዘብ ሲሰጠን እንደ ሱለይማን፣ መከራ ሲደርስብን እንደ አዩብ መሆን ከሚችሉት ባሪያዎች አላህ ያደርገን። ኸይር። ዒባዱ ራሕማን የአራህማን ባሪያዎች የስቢሩነ ይታገሳሉ፣ አለል በላእ በመከራ ሰዓት። ዒባዱ ራሕማኒ የአራህማን ባሪያዎች እኮ ያዕለሙን ያውቃሉ፣ የቂነን እርግጠኛ ማወቅን፣ አነ ዱንያ እቺ ዱንያ እኮ ዳረል እኽቲባር የፈተና አገር መሆኗን እኮ ያውቃሉ። ወሊዛ ለዚህም ሲባል ፈኢነሁም እነሱ እኮ ናቸው አሸዱ ናሲ ሰብረን ከሰዎች ሁሉ በመታገስ በኩል እኮ በጣም ብርቱዎቹ እኮ እነሱ ናቸው። ይሄው የነቢዩን ሐዲት ቅድም በነገርኳችሁ አላህ መልካም የሻለት ሰው ከመከራ ከአንድ አልፎ ደጋግሞ መከራ ያገኘዋል አይደል? ምሳሌ የነቢዩ ሰለላሁ ዐለይሂ ወሰለምን ታሪክ እዩት። ገና ከመወለዳቸው እናታቸው ሆድ ውስጥ እያሉ ከመወለዳቸው ከ7 ወር በፊት የ2 ወር እርጉዝ እንዳሉ አባታቸው ሞተ። ገና ሳይወለዱ ምን ሆኑ? የቲም ሆኑ። እቺ ምድር ሲቀላቀሏት ምን ሆኖ ነው የመጡት? የቲም ሆኖ። አላህ ለዛ ነው ألم يجدك يتيما فآوى፣ የቲም ሆነህ እኮ አገኘህ አላህ አስጠጋህ አላቸው። ከዛስ ሐታ እሳቸው ማንነታቸውን ሰው ስላልተረዳ አረቦቹ ከባህላቸው ውስጥ አረብኛ ቋንቋን እንዲያውቁና የገጠሩን ባህል በደንብ እንዲረዱት በሚል ልጆቻቸው ምን ያደርጉ ነበረ? ለአጥቢ ይሰጡ ነበር አይደል? ገንዘብ ከፋይ ስለሌላቸው ማን እሳቸውን ይዞ ይሂድ? ማን እሳቸውን ይዞ ይሂድ? መጨረሻ ላይ ሀሊማ ብድግ አርጋ ይዛ ሄደች። የሚወስዳቸው ጠፍቶ 4 ዓመት ድረስ እሷ ጋር ሲጠቡ ቆዩ። በ6 ዓመታቸው እናታቸው ሞተች። አያታቸው አብዱልሙጠሊብ ተቀበለ ሊያሳድጋቸው። በ8 ዓመታቸው ሞተ። አጎታቸው እሱም ሞተ። ምን ቀረ? ከዛ በኋላ ይሄ ሁሉ መከራ ደርሶባቸው ምን ይላሉ? ለመካ ሰዎች በጣም በትንሽ ሳንቲም ፍየል ጠብቅላቸው ነበር አሉ። ምንም ሳያዩ አደጉ። ከዛ ኸዲጃ ያቺ ውድ ሴት በንግድ ተግባቡ፣ ጠይቃ ገባቻቸው። በጣም ወደዷት። 6 ልጅ ወለደችላቸው። አላህ እሷንም ወሰዳት። ከዛስ ከማሪያ አልቅብጥያ አንድ ልጅ ሰጣቸው፣ ኢብራሂምን። ከኸዲጃ የተወለዱት 5 ልጆች ሲደመር ከማሪያ አልቅብጥያ የተወለደው ኢብራሂም አንድ ላይ 6 ልጅ በሕይወት እያሉ ቀበሩ። ያውም ሞት ብቻ አይደለም። እነዛ የተረገሙ ሰዎች በምላሳቸው ምን እስኪሉ ድረስ የመሐመድ ነገር አያስጨንቃችሁ፣ ወንድ ልጆቹ እኮ ረግፈዋል፣ ሞተዋል፣ እሱም ከቅርብ ጊዜ በኋላ ይሞታል፣ የእሱ ጉዳይ ይረሳል እየተባለ ማን ብቻ እስክትቀር፣ ፋጢማ ብቻ እስክትቀር። የልጆቻቸው ዝርዝር ይህን ይመስላል። ወንዶቹ ቃሲም፣ አብደላህ፣ ኢብራሂም፣ ሴቶቹ ዘይነብ፣ ሩቅያ፣ ኡሙ ኩልሱም፣ ፋጢማ። ስድስቱም ሞቱ፣ ፋጢማ ቀረች። በሕይወቷ እሳቸው ላይ የደረሰውን ሁሉ መከራ ታቅ ስለነበረ ሞት አፋፍ ላይ ሆነው እየተሰቃዩ ምን አለች?
ዋ ከርበ አበታ አለች። ወየው የአባቴ መከራ አለች። እሳቸው መከራ እንደደረሰባቸው እውነት መሆኑን ስለሚያውቁ ምን አሏት? ለይሰ ዐላ አቢኪ ከርቡን ባዕደል የውም፣ ከዛሬዋ ቀን በኋላ በአባትሽ ላይ ምንም አይነት መከራ አይደርስበትም አሏት። ያ ሁሉ ደረሰባቸው። ግን ምን አደረጉ? ሰበሩ ዐላ ዲኒላህ። እስልምና ያ ሁሉ ለፍተው ትንሽ ሰው ሰለመላቸው ሲባል ለአንድ ጎሳዎች ቁርአን እንዲያስተምሩላቸው ምን አደረጉ? 70 ሶሃባዎችን አዘጋጅተው ላኩላቸው። 70ውንም ገደሉባቸው። ሐምዛ እስልምናን ተቀበለ፣ ሐምዛ ተገደለባቸው። ጃዕፈርም በጣም ይወዱት ነበር፣ ጃዕፈር ተገደለ። ስንቱን ሐዘን ባይናቸው አስተናገዱት። ላኪን ሰበሩ ሐታ ምን እስኪሉ ድረስ የመጨረሻው አንድ አማኝ ሐዘን ካጋጠመው በእኔ ሐዘን ይጽናና፣ እኔን ከማጣት የበለጠ ሐዘን የለባችሁም፣ ከኔ ሞት የበለጠ ሐዘን የለባችሁም፣ በእኔ ሞት ተጽናኑ አሉ። እስከ ቅያማ ድረስ የሚመጡትን አማኞች። እውነተኛ ሙስሊም አይደለም እናት አባቱም አይደለም ልጆቹን ነቢዩን አጥቶ እንኳን ሰለላሁ ዐለይሂ ወሰለም እየኖረ ነው እዚች ጠፊ ርካሿ ዱንያ ዓለም ላይ። አላሁ ስብሓነሁ ወተዓላ የሚቀጥለው ዓለም ላይ የእሳቸው ጎረቤት ያድርገን፣ የእሱን ፊት ከሚያዩት አድርገን። ወሊዛ ለዚህም ሲባል ፈኢነሁም እነሱ እኮ ናቸው አሸዱ ናሲ ሰብረን በትዕግስት በኩል አለል በላኢ ከመታገስ መከራ ሲደርስባቸው በመታገስ በኩል። ወሃዛ ዛሂሩን ቢሱረቲን ዋዲሓ ይህ እኮ ግልጽ በሆነ ምሳሌ እኮ የሚታይ ነገር ነበር። በማ ላይ? ፊ አስሓቢ ነቢይና ሰለላሁ ዐለይሂ ወሰለም በነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ዘንድ እኮ ይህ ነገር በግልጽ የሚታይ ነበር። ምሳሌ አባ ሁረይራ ረዲየላሁ ዐንሁ ምን ይላል? በጣም ረሃብ ይጠናብኝና እወድቅ ነበር አለ። ምግብ ከማጣት የተነሳ የገጠር ሰዎች ይመጡና ሚጥል በሽታ ያለብኝ እየመሰላቸው በእጃቸው ቢነኩኝ ይተላለፋል ብለው ስለሚገምቱ በእግራቸው አንገቴን ያሹታል፣ በሕይወት አለ ወይስ ሞቷል የሚለውን እኔ ረሃብ ነው የጣለኝ ይላል አባ ሁረይራ ረዲየላሁ ዐንሁ። ከዛ ከዕለታት አንድ ቀን ከመስጂድ ነቢዩ ሰለላሁ ዐለይሂ ወሰለም ሲወጡ አየኋቸውና ፈገግ ሲሉልኝ ፈገግ አልኩ ይላል። ረሃቤን ተረድተውት ነው ስላለ ና አሉኝ አለ። እሺ ብዬ ተከትያቸው ሄድኩ። ልክ ቤት ስደርስ አንዲት ዋንጫ ወተት አወጡ አለ። ሊሰጡኝ ነው ብዬ ስገምት አለ ሂድና መስጂድ ላይ አስሓቡ ሱፋን ጥራቸው አሉኝ አለ። በጣም ደነገጥኩ አለ። አስሓቡ ሱፋ ማለት ነቢዩ ሰለላሁ ዐለይሂ ወሰለም እነሱን ባዩ ቁጥር ፊታቸው የሚጠቁርባቸው ሰዎች ነበሩ። በምን የተነሳ? ቦታ እንኳን የላቸው የሚተኙበት፣ ወገን እንኳን የላቸው የሚጠይቁበት፣ የሚያድሩትም የሚውሉትም የት ነበረ? መስጂድ በረንዳ ላይ ስለነበረ ከልብስ አንድ ልብስ ብቻ ነው ያላቸው፣ ከእምብርት እስከ ጉልበት የሚሸፍን ወይም ደግሞ ከላይ የወርድና ጉልበት ድረስ መውረድ ስለማይችል በአንድ እጃቸው ሀፍረተ ገላቸው እንዳይገለጥ የሚይዙ የነበሩ አስሓቡ አሱፋ መስጂድ በረንዳ ላይ የሚያድሩ የሚውሉ የሚባሉ ነበሩ። የነቢዩ ፊት እነሱን ባየ ቁጥር ሁልጊዜ ይከፋ ነበረ። እንግዲህ ከአባ ሁረይራ ደግሞ የባሱ ሰዎች ተገኙ ማለት ነው። አባ ሁረይራ በጣም እርቦት ግን ስለነበረ ነፍሴ ተከፋች አለ። ሄጄ ጠራኋቸው አለ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ያችን አንድ ዋንጫ ወተት ዱዓ አደረጉባት፣ አላህ ባረከላቸው። እነዚህ መስጂድ በረንዳ ላይ የሚያድሩትን ሰዎች ለእያንዳንዳቸው እየተሰጣቸው ግጥም አድርገው እስኪጠግቡ ድረስ ይጠጣሉ። አታልቅም። መጨረሻ ላይ አባ ሁረይራ ማንና ማን ቀረ አሉት። እኔና እርሶ ቀረን። ለእኔ ሰጡኝ፣ ግጥም አድርጌ ጠጣሁ። እኔ ከጨረስኩ በኋላ እሳቸው ጠጡ ይላል። ሀዳ አባ ሁረይራ። ሙሳብ ብን ዑመይር ረዲየላሁ አንሁ እናቱ እስልምናን ከመቀበሉ በፊት በጣም ታቀማጥለው ነበር። በጣም ሐታ ምን ይባላል፣ ሙሳብ ብን ዑመይር በዚህ ጋር አልፎ ነበር ይባላል። በምን የተነሳ? አሻራው ተገኝቶ ግን አይደለም። እናትየው በጣም ገንዘብ ትሰጠው፣ ሽቶ ታርከፈክፍበት ስለነበረ የእሱ ሽቶ በዛ ጋ ይታወቅ ስለነበረ መጨረሻ ላይ እስልምናን ተቀበለ። እስልምናን ሲቀበል እናትየው ሙሉ ለሙሉ በጀቷን አቆመችበት። ወደ ካልተመለስክ ብላ ወደ ክህደቱ መንገድ ልትመልሰው። ሱብሃንአላህ፣ ቆሰለ፣ ሞተ። ሲሞት ሊከፈን ጭንቅላቱ ሲሸፈን እግሩ ይገለጣል። እግሩ ሲሸፈን ጭንቅላቱ ይገለጣል። ለነቢዩ ሰለላሁ ዐለይሂ ወሰለም ተነገራቸው። ሙስዓብ እንግዲህ በዓለማችን ላይ ርካሹ ጨርቅ ማለት ምንድን ነው? ከፈን ነው። ሙስዓብን የሚያክል ሰው መከፈኛ ጨርቅ አልነበረውም። ጭንቅላቱን ሸፍኑት፣ እግሩ ላይ ቅጠል ጣል አድርጉበት ተብሎ የተቀበረም ሶሃባ አለ። ሌላ ዘመቻ ተወጥቷል። 6 ግመሎች ብቻ የነበሩበት ዘመቻ አረቢያ በረሃ ላይ ያለውን ሙቀት የሚያውቀው ሄዶ ያየው ሰው ነው። ምን ተባለ ያ ዘመቻ? ስሙ ራሱ ማለት ነው ጥፍሮቻቸውን በጨርቅ የጠቀለሉበት ዘመቻ ተባለ። በምን የተነሳ? በተራ በተራ ነበረ ግመሎቹ ላይ ሲወጡ የነበሩት። መሬት ላይ ሲሄዱ እግራቸው ባዶውን ስለነበረ ከአሸዋው ሙቀት የተነሳ ጥፍራቸውን ገንጥሎ ያነሰዋል፣ ሙሉም ማለት ነው። ይሄ ሁሉ መከራ ደርሶባቸው ግን ጸጥ ነው ያሉት። አላሁ አክበር። በእነሱ የደረሰ በማንም ላይ አልደረሰም። ወሃዛ ዛሂሩን፣ ይህ እኮ ግልጽ ነበር። ቢሱረትን ዋዲሓ፣ ግልጽ በሆነ ማሳያ መልኩ ፊ አስሓቢ ነቢይና ሰለላሁ ዐለይሂ ወሰለም፣ በነቢያችን ባልደረባዎች ላይ። ቃለ ሱብሓነህ፣ ጥራቻ የተገባው ጌታ እንዲህ አለ፣ ወለነብሉወነኩም እንፈትናችኋለን፣ ቢሸይኢን በአንዳች ነገር፣ ሚነል ኸውፊ ከፍርሃት፣ ወልጁዕ ከረሃብ፣ ወነቅሲን በማጉደል፣ ሚነል አምዋሊ ከገንዘብ፣ ወልአንፉሲ ከነፍሶችም፣ ወተመራት ከፍራፍሬዎችም እናነሳባችኋለን። ቡቃያዎች ከበቀሉ በኋላ አንበጣ እንዲበላቸው እናደርጋለን። ጎርፍ እንዲወስዳቸው እናደርጋለን። ወበሽሪ ሷቢሪን፣ ይሄን ሁሉ ስወስን ግን የታገሱትን የኔን ባሪያዎች አበስራቸው። አለዚነ እነሱ እኮ ናቸው አማኞች ማለት፣ ኢዛ አሷበትሁም ባገኘቻቸው ጊዜ፣ ሙሲበቱን መከራ ባገኛቸው ጊዜ፣ ቃሉ ይላሉ እኮ ኢና ሊላህ እኛ እኮ የአላህ ነን፣ ወኢና ኢለይሂ እኛ እኮ ወደሱ ራጂዑን ተመላሾች ነን ይላሉ። ኡላኢክ እነሱ እኮ ዐለይሂም ሰለዋቱን አላህ እኮ መላኢካዎቹ ዘንድ ያወራቸዋል። ሚን ረቢሂም አላህ መላኢካዎች ዘንድ እንዲህ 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 አይነት እኮ ውድ ባሪያዎቼ ናቸው እያለ ስለነሱ ገድል ያወራል። ወረሕመቱን አላህ ደግሞ እዝነቱን ያፈስባቸዋል። ወኡላኢክ እነሱ እኮ ሁሙል ሙህተዱን የተመሩት እኮ እነሱ ናቸው። አሁን ከሐዲት ስለ ሶብር ልናይ ነው። ረዋ ሙስሊሙን ኢማሙ ሙስሊም ዘግበዋል። አን ሱሐይብ ከሱሐይብ ረዲየላሁ አንህ ቃል አላህ መልካም ስራውን ይውደድለትና እንዲህ አለ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። አጀበን ይገርማል፣ ሊአምሪል ሙእሚኒን የአማኝ ነገር ይገርማል። ኢነ አምረሁ ጉዳዩ እኮ ኩለሁ ሁሉም ኸይሩን መልካም እኮ ነው፣ በላጭ እኮ ነው። ነቢዩ ምን አሉ? አጀበን ይገርማል፣ ሊአምሪል ሙእሚኒን የአማኝ ጉዳይ እኮ ይገርማል። ኢነ አምረሁ ጉዳዩ እኮ ኩለህ ሁሉም ጉዳዩ እኮ የአማኝ ኸይሩን መልካም እኮ ነው። ወለይሰ ዛከ ይህ ደግሞ አልሆነም ሊአሐዲን ለአንድም አካል ኢላ ሊሙእሚን ለአማኝ ቢሆን እንጂ እኮ ደግሞ ይሄ ለማንም አልሆነም። ሁሉ ጉዳዩ መልካም መሆኑ ማለት ነው። ኢን አሷበትሁ ባጋጠመችው ጊዜ ሰራ የሚያስደስት ነገር ባጋጠመው ጊዜ አንድ አማኝ ሸከር አላህን ያመሰግናል። ጌታዬ ሆይ ይህ ጸጋ እኮ ካንተ ነው ይላል እንጂ ደረቱን ነፍቶ እኔ እኮ ብቃት ስላለኝ ነው የመሳሰሉትን ቆሻሻ ቃሎች አይናገርም። አንድ አማኝ ስጦታ ሲሰጠው ስጦታውን የሰጠኸኝ እኮ አንተ ቸሩ ጌታ ነህ ብሎ ጉዳዩን ወደ አላህ ያስጠጋል። ይሄ መልካም ይሆንለታል። ፈካነ ኸይረን ለህ፣ ለሱ እኮ ይሄ የተሰጠው መልካም ነገር ለሱ መልካሙ ይሆንለታል። ወኢን አሷበትሁ ብታጋጥመው፣ ደራእ ጉዳት ነገር ብታጋጥመው፣ ሰበር ይታገሳል። ፈካነ ኸይረን ለህ ለሱ እኮ መልካሙ ይሆንለታል። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል 2999ኛው ሐዲት ላይ። ረወል ቡኻሪ፣ ኢማም አልቡኻሪ ዘግበዋል። አን አነስ ብን ማሊክን፣ ከአነስ ብን ማሊክ ተይዞ ረዲየላሁ አንህ ቃል፣ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም የቁል፣ የአላህን ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ ሲሉ ሰምቻለሁ። ኢነላሃ ቃል፣ አላህ እኮ እንደዚህ አለ፣ ኢዘ ብተለይቱ ዓብዲ፣ ባሪያዬን በፈተንኩት ጊዜ፣ ቢሐቢበተይህ በሁለት በሚወዳቸው ነገሮች ማለትም ዐይነይህ ሁለት አይኖቹን በወስድበት፣ ፈሶበር ታገሰ፣ አወጥቱሁ እተከዋለሁ እኮ፣ ሚንሁማ በእነሱ ምትክ ሁለት አይኑን በማሳወሬ ምትክ እተከዋለሁ። ምንን? አልጀና ጀነትን እተከዋለሁ። ረዋሁል ቡኻሪ፣ ቡኻሪ ዘግበውታል 5653ኛው ሐዲት። ከዚህ ምን እንይዛለን? ሌላ የምናስታውሰው ሐዲት አለ አይደል? ጥቁሯ ሴት በመባል የምትታወቀው አብደላህ ኢብኑ አባስ ያስተላለፉት ሐዲት አለ አይደል? ማን ነው ስሟ? ከዚህ በፊት ተናግሬያለሁ። ጥቁሯ ሴት በመባል የምትታወቀው ጀነት የተመሰከረላት ሶሃባ ማን ነው ስሟ? አዬ ማናት ብያለሁ? ኡሙ ዙፈር ትባላለች። ኡሙ ዙፈር ትባላለች። አብደላህ ኢብኑ አባስ ምን አለ? በምድር ላይ የጀነት መሆኗ የተመሰከረላትን ሴት ላሳይህን አለ። ናም፣ ጥቁሯ ሴት በመባል ትታወቃለች። ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መታ የአላህ መልእክተኛ ሆይ ዱዓ አድርጉልኝ፣ የሚጥል በሽታ አለብኝ። የእሳቸው መልስ ምን ሆነ? ከታገስሽ ጀነት አለሽ። እሷ ምን አለች? እታገሳለሁ አለች። ነገር ግን ሲጥለኝ እኮ ይሄ በሽታ እገላለጣለሁ። ስለዚህ ምን ይሁን እንዳልገላለጥ ዱዓ አድርጉልኝ እንጂ ታግሼ በዚህ በሽታዬ ላይ በሚጥል በሽታዬ ላይ ጀነትን በወርስ ይሻለኛል አለች። ወከዛሊከ ልክ እዚህም ጋር ሁለት አይኑን አላህ ሲወስድበት የታገሰ ሰው ምን ያገኛል? አላሁ ስብሓነሁ ወተዓላ በጀነት ይለውጥለታል። ሶስተኛ ሐዲስ ረወ ትርሚዚ አን አቢ ሁረይረተ ረዲየላሁ አንሁ ቃል፣ ኢማሙ ትርሚዚ ረሂመሁላህ ከአባ ሁረይራ ይዘው አላህ መልካም ስራቸውን ይውደድላቸውና ቃል እንዲህ አሉ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። ማ የዛሉል በላኡ ቢልሙእሚን፣ መከራ እኮ በአማኝ ላይ ከመውረድ እኮ አይወገድም። ወልሙእሚነቲ እሴት አማኝም ላይ እኮ መከራ ከመምጣት እኮ አይወገድም። ፊ ነፍሲሂ በነፍሳቸው ላይ፣ ወወለዲሂ በልጆቻቸው ላይ፣ ወማሊሂ በገንዘባቸው ላይ፣ ሐታ የልቀ ላህ አላህን እስኪገናኙ ድረስ፣ ወማ ዐለይሂ ኸጢአቱን ምንም አይነት ወንጀል ሳይኖርባቸው አላህን እስኪገናኙ ድረስ እኮ አላህ የፈተና መዓትን ያነባብርባቸዋል። ምክንያቱም ፈተና በበዛ ቁጥር እያንዳንዱ ፈተና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሐተ ሸውከቱ ዩሻኩ ቢሃ፣ አንድ አማኝ የሚወጋባት የሆነች እሾህ አትወጋውም እኮ በሷ የተነሳ ወንጀሉ ቢማርለት እንጂ እንዳሉት ማለት ነው። ሐዲሱን ሐሰኑን ሰሒህ፣ ሰሒሁ ትርሚዚ ሊልአልባኒ ሐዲስ ቁጥር 1957 ላይ ማለት ነው። አራተኛ ሐዲስ ረወ ትርሚዚ፣ ኢማም ትርሚዚ ዘግበዋል። አን አቢ ሙሳ አልአሽዓሪ፣ ከሙሳ አባት በመባል የሚታወቁት ጎሳቸው ምን የሆነ አሽዓሪ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንደዚህ አሉ። ኢዛ ማተ በሞተ ጊዜ ወለዱል ዓብድ የአንድ ባሪያ ልጁ በሞተበት ጊዜ ቃለ አላህ አላህ ይላል ሊመላኢከቲህ ለመላኢካዎቹ ይላቸዋል።
ቀበጥቱም ገደላችሁበትን? ወለደ ዓብዲ የባሪያዬን ልጅ ነፍሱን አወጣችሁትን? ይላቸዋል። ፈየቁሉን መላኢካዎች ይላሉ ነዓም አዎን ይሉታል። ፈየቁል አላህ ይላል ቀበጥቱም ወሰዳችሁን ያዛችሁን? ተመረተ ፉአዲ የልቡን ፍሬ ወሰዳችሁበትን የዚህም ባሪያዬን? ፈየቁሉን ይላሉ ነዓም አዎን ወሰድንበት። ፈየቁል አላህ ይላል ማዛ ቃለ አብዲ ይላል ባሪያዬ ምን አለ ይላል። ጉዳዩን እኮ እሱ ጠንቅቆ ያውቀዋል። እያወቀ ነው የሚጠይቀው። ሊተሽሪፍ አማኝ የሆነ ሰው ይሄን ጉዳይ በአግባቡ ከመለሰ ፊል መለኢል አዕላ እዛ ሁሉ መላኢካ ፊት የእሱ ጉዳይ ተነስቶ የባሪያዬን ልጅ ወሰዳችሁበት? አዎ። የልቡን ፍሬ ወሰዳችሁበት? አዎ። ታዲያ ባሪያዬ ምን አለ ብሎ ይጠይቃል። እዛ ሁሉ ስብስብ መሃል ፈየቁሉን መላኢካዎች ይላሉ ሐሚደከ አመሰገነህ፣ ወስተርጀዐ ጉዳዩን ደግሞ ወደ አንተ መለሰው። ፈየቁል ምን ብሎ ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላህ እኛ የአላህ ነን፣ ወኢና ኢለይሂ እኛ እኮ ደግሞ ወደ እሱ ወደ አላህ ራጂዑን ተመላሾች ነን። ፈየቁሉ ላህ አላህ ይላል ኢብኑ ገንቡ ሊዓብዲ ለባሪያዬ በይተን ቤትን ገንቡ ፊል ጀና ጀነት ውስጥ ወሰሙሁ ሰይሙት ደግሞ ቤቱን በይተል ሐምድ የምስጋና ቤት ብላችሁ ሰይሙት። ሐዲቱን ሐሰኑን ሰሒህ ሰሒሁ ትርሚዚ ሊልአልባኒ ሐዲት ቁጥር 1954። ባይሆን ሐዘንን አስመልክቶ ምን አይነት አቋም ሊኖረን ይገባል? ማልቀስ እንዲያውም የተወደደ ነገር ነው። የትኛው ማልቀስ? ከአይን ትርፍ ቃል ሳያወጡ እምባም ማውረድ። ነቢዩ ሰለላሁ ዐለይሂ ወሰለም የልጃቸው ልጅ ሊሞት ጣረሞት ላይ ሆኖ ዘይነብ መሰለችኝ ወይ ሩቅያ ከሁለቱ አንዱ ይላክባቸዋል። እሳቸው ምን አሉ? ለአላህ የሰጠዋለው ለአላህ የያዘዋለው ሶብር አድርጌ ያሏት። በግድ ትመጣታለህ አለቻቸው። ሄዱ። ልጇ ተሰጣቸው። እጃቸው ላይ እንዳለ ነብሱ ልትወጣ ሲንቀጠቀጥ አዩና ከአይናቸው እንባ ፈሰሰ። እርሶም የአላህ መልእክተኛ ሆይ ተባሉ። አዎ እቺ እኮ እዝነት ናት፣ አላህ አዛኝ ባሪያዎቹ ልብ ውስጥ የሚያስቀምጣት ናት አሉ። የተከለከለው የትኛው ነው? ሙሾ ይባላል። ግፍ አደሎ ያላህ። አየ ግፍ ግፍ ነው እኮ ይሄ ነው እኮ ነው ግፉ። አንድ ልጄን ለቁም ነገር ደርሶ ሰውም አጠገቡ ሆኖ ትከሻውን ቸብ ቸብ ያደርጉታል። አፉን ነው እኮ መያዝ የነበረበት አይደል? ይሄ ወንድም አሁን አፍ ያዥ ይፈልጋል አይፈልግም? አስተዛዛኝ ጥቅሙ ምን ላይ ነው? ድንበር ልታልፍ ስትል ተው ማለት መቻሉ ነው አይደለ? አለበለዚያ ሰዎች ሀዘን ላይ እያሉ ለራሳቸው መተው ይቻል ነበር አልነበረም? ግን ሀዘን ከባድ ናትና እማይሆን ቃል እንዳይናገሩ ሚስት ምን ትላለች? ለማን ጥለኸኝ ሄድክ? ለአላህ ነው ጥሎሽ ሄደው። ከአፍ ምንም አይነት ቃል ማውጣት አይቻልም፣ አይፈቀድም። እምባን ግን ኮለል እያደረጉ ማዘኑ ምንድን ነው? የተወደደ ነው። ከዛ ምን ይጠቅመናል? ለሞቱ ወንድምና እህቶቻችን ዱዓ አሳምር ማድረግ ባገኘነው አጋጣሚ አላሁመ እግፊር ለሁ፣ አላሁመ እርሐምሁ፣ አላሁመ ወሲዕ ሙድኸለሁ፣ ቀብሩን አስፋለት። ከዛስ ብዙ ሰው ደግሞ እንዲሰግድበት ማድረግ። ምን አይነት ብዙ ሰው? ባላህ ላይ የማያጋራ ሰው። አብደላህ ብን አባስ ረዲየላሁ አንሁማ በጣም አሊም የሆኑ ነቢዩ ዱዓ ያደረጉላቸው ታላቅ ሶሃባ ናቸው። ልጃቸው ይሞታል። ልጃቸው ሲሞት ምን አደረጉ? ለሚቅዳድ ምን ይሉታል? እስቲ ውጣና ምን ያህል ሰው እንደተሰበሰበ እይ አሉት። ከዛ ምን አሉ? እኔ እኮ ነቢዩ ሰለላሁ ዐለይሂ ወሰለምን ሰምቻቸዋለሁ። ምን ሲሉ? አንድ ሰው ሙስሊም ሆኖ አይሞትም። ስለዚህ ግዴታችን ምን ሆነ ማለት ነው? ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ እንደተባልነው የመጀመሪያ ተግባር ሙስሊም ሆኖ መሞት አንድ።
ከዛስ በሱ በሟች ወንድማችን ሙስሊም ሆኖ በሞተው ወንድማችን ላይ 40 በአላህ ላይ የማያጋሩ ሰዎች እኮ አይሰግዱበትም ምልጃቸውን አላህ ቢቀበላቸው እንጂ። ስለዚህ ተውሂድ ያላቸው በአላህ ላይ የማያጋሩ ሰዎች ያሉበት ቦታ ወስዶ ምን ማድረግ? ጀናዛ ላይ ማሰገድ። ብዙ ሰዎች በሰገዱበት ቁጥር ንጹህ ሰዎች እስከሆኑ ድረስ ከሽርክ የጸዱ አላሁ ስብሓነሁ ወተዓላ ምልጃቸውን ይቀበላቸዋል ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት። ከዛስ ወስደን ደግሞ መቅበር ከሐቁ ውስጥ ስለሆነ ማለት ነው። ገብቷችኋል? የአላህ ባሪያዎች ባረከላሁ ፊኩም። አላህ ካለ ከ10ኛው ነጥብ እናነሳለን። ዒባዱ ረሕማኒ ዩሳሒቡነ አልአትቅያ። አላሁ አክበር። የአላህ ባሪያዎች እኮ ጓደኛ አድርገው የሚይዙት አልአትቅያ፣ አላህን ፈሪ የሆነ ጓደኛ ነው የሚመርጡት። ይህ ጓደኛ በአካልም ይሁን በሚዲያ ጓደኛ አድርገው የሚይዙት ማን ነው? አላህን ፈሪ የሆነን ሰው ነው። እዚህም ላይ ደግሞ ባላህ ፍቃድ የመጡትን የቁርአን አንቀጾችና ሐዲቶች